መዝሙር 64 ቁጥር 4። ጽገብነ እግዚኦ እምበረከተ ቤትከ ቅዱስ ጽርሕከ ወመንክር በጽድቅ ስምዓነ አምላክነ ወመድኃኒነ። የማቴዎስ ወንጌል ምዕራፍ 14 ቁጥር 16። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው ይላል። ሐዋርያት ከትምህርተ ወንጌል አገልግሎት ተመልሰው በመምህራቸው ፊት ያደረጉትንና ያስተማሩትን ሁሉ ከነገሩት በኋላ እናንተ ብቻችሁን ወደ አንድ ገለልተኛ ስፍራ ሂዱና ዕረፉ አላቸው። ይህንንም ያለበት ምክንያት ወደ እነርሱ የሚመጡና የሚሄዱ ብዙ ሰዎች ስለነበሩ ለመመገብ እንኳን ጊዜ ሊኖራቸው ስላልቻለ ነው። እንደተነገራቸውም ወደ አንድ ገለልተኛ ስፍራ ብቻቸውን ለመሆን በጀልባ ተሳፍረው ሄዱ። ይሁን እንጂ እነርሱ ሲሄዱ ብዙ ሰዎች አይተው ከየከተማው ወጥተው በእግር እየሮጡ ቀደሟቸውና ወደ እነርሱ ተሰበሰቡ። ጌታ ኢየሱስም ከጀልባው ሲወርድ ብዙ ሕዝብ አየ። እረኛ እንደሌላቸው በጎች በመሆናቸው አዘነላቸው፣ ያስተምራቸውም ጀመር። በመካከላቸውም የነበሩትን ብዙ በሽተኞችን ፈወሰ። ቦታውም በረሃ ከመሆኑም በላይ ጊዜው መሽቶ ስለነበር ደቀ መዛሙርቱ ወደ ጌታ ቀርበው የሚበሉት የላቸውምና በአካባቢው ወዳሉት ገጠሮችና መንደሮች ሂደው ምግብ እንዲገዙ እነዚህን ሰዎች አሰናብታቸው አሉት። ሉቃስ ምዕራፍ 9 ቁጥር 12። ጌታ ኢየሱስም የሚበሉትን እናንተ ስጧቸው ሲል ትእዛዝ ስለሰጠ ከደቀ መዛሙርቱ አንዱ ፊልጶስ የተሰኘው ለእያንዳንዳቸው ትንሽ ትንሽ ቁራሽ እንኳን ቢሰጣቸው የ200 ብር እንጀራ አይበቃቸውም በማለት መልስ እንደሰጠ ከደቀ መዛሙርቱ አንዱ የጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ አንድ ልጅ እዚህ አለ፣ ነገር ግን ይህ ለዚህ ሁሉ ሕዝብ ምን ይበቃል? በማለቱ የበረከት ጌታ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስም ሕዝቡን በቡድን ከፋፍለው በለመለመው መስክ ላይ እንዲያስቀምጧቸው ደቀ መዛሙርቱን አዘዘ። ሕዝቡም በ100ና በ50 ተመድበው ተከፋፍለው በተርታ ተቀመጡ። የበረከት ጌታም አምስቱን እንጀራና ሁለቱን ዓሣ አንስቶ የበረከት ጸሎት ጸልዮ ሠራዔ ሕግ ነውና ለአርአያነትና ለምሳሌነት እግዚአብሔርን አመስግኖ ቆርሶና አቀጣጥኖ ፈትቶ ለሕዝቡ እንዲያድሉ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ አቀረቡ። ሁሉም ተመግበው ከጠገቡ በኋላ የተረፋቸውን ቁርስራሽ እንጀራና ዓሣ ደቀ መዛሙርቱ 12 መሶብ ሞሉ። ሰብስበው እንዳነሱ ከመመዝገቡም በላይ ተመጋቢዎቹ ሕፃናትና ሴቶች ሳይቆጠሩ ወንዶቹ ብቻ 5000 እንደነበሩ ተመዝግቧል። የመሪ ጥቅሱ መልእክት ጌታ በመዋዕለ ትምህርቱ ሰው የሚኖረው እግዚአብሔር በሚናገረው ቃል ሁሉ እንጂ በእንጀራ ብቻ አይደለም ማቴዎስ 4:4 እንዳለው ለሰው ምግበ ነፍስ ቃለ እግዚአብሔር የሚያስፈልገውን ያህል ምግበ ሥጋም ያስፈልገዋል። ሰው ካልበላ እንስሳ፣ ካልለበሰ ሬሳ ይባላልና። ከመሪ ጥቅሱ እንደምናየው ሕዝቡ ጌታን በመከተል ብዙ ተጉዘው በመንገድም ዝለው ምግበ ሥጋን ሽተው በተገነዘበ ጊዜ በቅድሚያ ስለ እግዚአብሔር መንግሥት አስተምሮ ከደዌ ሥጋ ፈውሶ ለቁመተ ሥጋ የሚበጃቸውን ምግብ አምልቶና አትረፍርፎ እንደመገባቸው ወንጌላውያኑ በየአባባላቸው ተርከውልናል። በዓለም ውስጥ አሰቃቂዎችና በሰው ላይ ከፍተኛ ችግርን ያደርሳሉ ተብለው ከሚፈሩት ነገሮች አንዱ ረሃብ ነው። ስለዚህ ነው ነቢዩ ኤርምያስ የረሃብን አደገኛነትና አሰቃቂነት አውስቶ ሲናገር በረሃብ ከሞቱ ሰዎች ይልቅ በሰይፍ የሞቱ ይሻላሉ ሲል የተናገረው። ኤርምያስ 4:9። እንደ ነቢዩ ኤርምያስ አባባል ሰዎች ረሃብ ከጸናባቸው ለመብል ሲሉ እግዚአብሔርን እስከ መካድ ሃይማኖታቸውንም እስከ መለወጥ ይደርሳሉና። ዛሬም የዕለት ጉርስ አጥተው በረሃብ የሚሰቃዩ፣ ጎዳና ወድቀው የሚለምኑ ሰዎች ቁጥር ቀላል ስላልሆነ በንቃት ቃለ እግዚአብሔርን እንዲማሩ፣ ሰርተው ራሳቸውንና ሀገራቸውን እንዲረዱና እንዲያግዙ ማድረግ ከሁላችን ይጠበቃል። በዘመናችን በቃለ እግዚአብሔርና በምግበ ሥጋ የተራቡ የተቸገሩ ሊኖሩ ይችላሉ። ይሁን እንጂ በቃለ እግዚአብሔር የሚመገቡ፣ ለቁመተ ሥጋ የሚያገለግለውን ምግበ ሥጋ ወጥተው ወርደው ራሳቸውን የሚረዱ፣ ድህነትን የሚያሸንፉ፣ ሥራ አጥነትን የሚያስወግዱ፣ ለሀገር እድገት የሚታገሉ ወገኖች እንዲፈጠሩና እንዲኖሩ መቀስቀስና ማስተማር የቤተ ክርስቲያን ምሁራን የሥራ ድርሻ ነው። የቤተ ክርስቲያን አገልጋዮች የዓለም ብርሃን፣ የምድር ጨው፣ የተራራ ላይ መንደር ተብለዋልና። በአሁኑ ጊዜ በተለያየ ምክንያት ስራ ሰርተው ራሳቸውን መርዳት የተሳናቸው ወገኖቻችን በህብረተሰቡ መካከል በብዛት ስለሚገኙ ከምክር አገልግሎት ጋር ለኑሯቸው የሚያስፈልጋቸውን ሁሉ በማድረግ መንከባከብ ከህብረተሰቡ ይጠበቃል። ባለንበት ዓለም መልካም ስራ ሰርተን ለሌላ ተርፈን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።